የጌታ ልጆች በያላችሁበት ቦታ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ ከ30ው ቀን ትምህርት ውስጥ ወይም ጥናት ውስጥ ስድስተኛውን ቀን ይዘናል። የዛሬውን መልእክት ይዤ የምመጣው መብራቱ ማዴቦ ነኝ ከአውስትሬሊያ። በዋና ሐሳባችን ክርስቶስ በብሉይ ኪዳን የሚል ነው። መጽሐፍት ሁሉ ስለ እኔ ይናገራሉ ይላል ክርስቶስ። በብሉይ ኪዳን ውስጥ ክርስቶስን ነው የምናየው። ሁሉም መጽሐፍ ስለ ክርስቶስ ነው። አዲስ ኪዳኑም ብሉይ ኪዳኑም ስለ እሱ እንደሚያወሩና የመጽሐፍ ቅዱስ ዋና ማዕከሉ ክርስቶስ እንደሆነ አይተናል ከዚህ በፊት። ዛሬ የምናየው ስለ መስዋዕት ነው። ቤተ መቅደሱ ሶስት ክፍሎች አሉት ብለናል። በእነኚህ ሶስት ክፍሎች ጉባኤው አለ፣ ቅዱስ ቦታ አለ፣ ቅድስተ ቅዱሳን ቦታ አለ። በእነኚህ በሶስቱ ክፍሎች ዋና ምሰሶ የሆኑት አንደኛው ኃጢአተኛው፣ ሁለተኛ መስዋዕት፣ ሶስተኛ ካህን፣ አራተኛው በታቦቱ ውስጥ ያለው አስርቱ ትእዛዛት ናቸው። ባለፈው ጥናት ላይ ስለ ኃጢአተኛው አይተናል። ኃጢአተኛው የኃጢአት ዋጋ ሞት እንደሆነና ምንም ነገር ተስፋ እንደሌለው በራሱ ራሱን የማዳን አቅም ብቃት እንደሌለው አይተናል። ከሱ ውጪ የሆነ አዳኝ እንደሚያስፈልገው አይተናል። ኃጢአተኛውን ካየን በኋላ ዛሬ ደግሞ ስለ መስዋዕት ነው የምናየው። ስለ በጉ ነው የምናጠናው። መስዋዕት ወይም ስለ በጉ እናያለን። ያንን ከማድረጋችን በፊት ራሳችንን ዝቅ አድርገን እንጸልይ። እግዚአብሔር አምላካችንና አባታችን ስለ ፍቅርህ እናመሰግንሃለን። ኃጢአት በደላችንን ይቅር በል፣ በመካከላችን ተገኝተህ አስተምረን፣ ራስን ግለጽልን። በጌታ በኢየሱስ ስም አሜን። ከአዳም ጀምሮ እስከ ክርስቶስ ምጽአት ድረስ፣ እስከ ክርስቶስ መሰቀል ድረስ የመስዋዕት በግ ይቀርብ ነበር። የተለያዩ መስዋዕቶች አሉ፣ የመስዋዕት አይነቶች አሉ። ለሙሴ የተሰጠው የመስዋዕት አይነቶች አምስት አይነቶች ናቸው። እነኚህ አምስቱም ጊዜ አሁን ስለሌለ እነሱን አናይም። ወደፊት ምናልባት ጊዜ ከተገኘ እናያቸዋለን። እነኚህ አምስቱም የመስዋዕት አይነቶች የሚያመላክቱት ክርስቶስን ነው። የንስሐም ይሁን የመቃጠል መስዋዕት ይሁን የመጀመሪያ ፍሬ የማቅረብ ይሁን የተለያዩ መስዋዕት፣ እነኚህ ሁሉ የሚያመላክቱት በክርስቶስ የኃጢአት ይቅርታ እንዳለ፣ በክርስቶስ ደህንነት እንዳለ፣ በክርስቶስ ሰላም እንዳለ፣ በክርስቶስ ሰማያዊ ብቻ ሳይሆን ምድራዊ በረከትም በክርስቶስ እንደሆነ፣ ምስጋናችንም ሁሉ በክርስቶስ እንደሆነና ለሱ እንደሆነ የሚያመላክቱ ናቸው። እርሱ ሰላማችን እንደሆነ፣ ከጎረቤትም ከሌላውም ጋር በሰላም ልንኖር የምንችለው በክርስቶስ እንደሆነ ነው የሚያሳዩት። ማንኛውም ነገር በክርስቶስ ኢየሱስ። ለዚህ ነው በቆላስይስ ጳውሎስ የሚናገረው በክርስቶስ ሁሉ በክርስቶስ ኢየሱስ እንደሆነ የሚናገረው። ከክርስቶስ ውጪ ተስፋ የሌለን የጠፋን እንደሆነ በትላንትናዋ አይተናል። ይህንን ክርስቶስን በክርስቶስ ብቻ ተስፋ እንዳለ አዳም ተረድቶታል። ለዚህም ነው ቃየልን ሲወልድ የቃየል ስም actually ልክ ክርስቶስ እንደተወለደ አድርጎ ነው የወሰዱት። ስሙም ያንን ነበር የሚያመላክተው ቃየል የሚለው። በቃየል የተሰጣቸው ተስፋ ቃል ኪዳን እንደሚፈጸም ነበር የጠበቁት፣ ግን አልሆነም። ሌላ ሆኖ ነው ያገኙት። እግዚአብሔር ግን ያ ያቀደው ሐሳብ በሰይጣን ምክንያት እንዳይቀር የራሱ ዓላማ ስለነበረው ያንን ዓላማውን በሴት እንዳሳካ እናያለን። በሴት ከሚመጣው ትውልድ ከዛ ዘር ከዛ ሐረግ ክርስቶስ እንደተወለደ እናያለን። የሰይጣን ዓላማ ሁልጊዜ ማበላሸት ነው። ክርስቶስ ግን እግዚአብሔር ያቀዳት ነገር መቼም ብትሆን ሳትፈጸም አትቀርም። ማንም የእግዚአብሔርን ዓላማ ሊያስቀር አይችልም። ስለዚህ ባለፈው እንዳየነው አብርሃም ጋር ስንመጣ ጊዜውን ለማሳጠር ይስሐቅ የሚሰዋው የመስዋዕት በግ የት ነው ያለው ብሎ ሲናገር አብርሃም በምዕራፍ 22 ቁጥር 8 ላይ እግዚአብሔር ያዘጋጃል ነበር ያለው። እግዚአብሔር ያዘጋጃል። አብርሃም አይኖቹን እግዚአብሔር ወደሚያዘጋጀው አስቀምጦ ነበር፣ አድርጎ ነበር፣ አንስቶ እዛ ላይ ነበር ያደረገው። ቁጥር 14 ላይ ዘፍጥረት 22 ቁጥር 14 ላይ ሙሉውን ማንበብ ትችላላችሁ። በልጁም ፈንታ መስዋዕት አድርጎ ሰዋው ይላል። እግዚአብሔር መስዋዕት ሰጠው፣ በግ ሰጠው። ያንን በግ ወስዶ በልጁ ፈንታ ያንን ሰዋው ካለ በኋላ አብርሃምም ያንን ቦታ ያህዌ ይርኤ ብሎ ጠራው። ይህ ማለት the Lord will provide ማለት ነው። እግዚአብሔር ያዘጋጃል። ይህንን ጠለቅ ባለ ሁኔታ አይተናል። እግዚአብሔር የመስዋዕት በግ ያዘጋጃል ብሎ ያንን ቦታ ጠራው። ስለ ወደፊት ነው አብርሃም የሚናገረው። ስለዛች ሰዓት ቢሆን ኖሮ እግዚአብሔር አዘጋጅቷል፣ በግ ሰጥቶናል፣ መስዋዕትም አድርገናል ይል ነበር። አይደለም። እግዚአብሔር የሚያዘጋጀው በግ ይላል። እግዚአብሔር የሚያዘጋጀው፣ እግዚአብሔር የሚሰጠው ስለ ወደፊቱ ነው። እግዚአብሔርም አብርሃምም አመነ ጽድቅም ሆኖ ተቆጠረለት ይላል መጽሐፍ ቅዱሳችን። በኢሳይያስ 53 ላይ ይህንኑ ነው የሚናገረው። ስለ መስዋዕት ብዙ ብዙ በመጽሐፍ ቅዱሳችን በብሉይ ኪዳን ተነግሯል። ትንቢታዊ መልእክቶች በኢሳይያስ 53 ቁጥር 7 ላይ እንዲህ ይላል። ሁላችንም የምናውቀው ጥቅስ ነው። ተጨነቀ፣ ተሰቃየም፣ አፉንም አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም ይላል። ስለ ክርስቶስ ነው ያ የሚናገረው። ትንቢታዊ ነው። ለእስራኤሎች መስዋዕት ማቅረብ የተሰጣቸው የየቀኑ ኑሯቸው ነበረ። ያ የሚያመላክተው የሚመጣውን ክርስቶስ የሚሞተውን ነበረ። ይህ የሚሞተው በግ፣ የሚታረደው በግ ምንም ነገር እንከን የሌለበት ነበረ። በዘፍጥረትም ሲወጡ በዘጸአት እናገኛለን። ከግብፅ በሚወጡበት ጊዜም እግዚአብሔር አስጠንቅቋቸዋል። በግልጽ ነው የተናገረው። በዘጸአት 12:5 ላይ እንዲህ ይላል፣ የእናንተ ጠቦት ነውር የሌለበት የአንድ ዓመት ጠቦት ይሁን፣ ከበጎች ወይም ከፍየሎች ውሰድ ይላል። ነውር የሌለበት፣ ይሄ without blemish ነው የሚለው እንግሊዝኛው። ምንም እንከን የሌለው፣ አንድ አይኑ የጎደለ ወይ እግሩ የቆሰለ ወይ አንድ እግሩ ሽባ የሆነ ወይም ጅራቱ የተቆረጠ ወይ አይደለም። ምንም እንከን የሌለው፣ ሙሉ አካሉ እንዳለ ምንም እንከን የሌለው መስዋዕት አቅርብ ነው የሚለው። ያ የሚያመላክተው ምንድነው? ሁላችንም እንደምናውቀው ኃጢአተኛው እንከን ያለው ነው። እንከን ያለው እንከን ያለውን ሊያድን አይችልም። እንከን የሌለው ብቻ ነው ሊያድን የሚችለው። ያ የሚመጣው ክርስቶስ ምንም እንከን የሌለው፣ ምንም ኃጢአት የሌለው፣ ኃጢአት የማያውቀው፣ በኃጢአት ተፈትኖ ነገር ግን ኃጢአትን ያሸነፈ አምላክ እንደሆነ ነው የምናየው በዕብራውያን። ያንን ነበረ የሚያሳየው። ምንም ነገር እንከን የሌለው መስዋዕት ነበረ የሚቀርበው። በዮሐንስ 1:29 ላይ ይህንን ነበረ እስራኤሎች ለረጅም ጊዜ የተሰጣቸው። ከኢሳይያስ በኋላ ከ700 ዓመት በኋላ ነው እንደገና ዮሐንስ መጥምቁ ተመሳሳይ መልእክት የሚያቀርበው። ለረጅም ጊዜ እስራኤሎች የክርስቶስን መምጣት በዚህ በየቀኑ በሚያደርጉት መስዋዕት በዛ ራሳቸውን እያስታወሱ ይጠባበቁ ነበር። የመጠበቂያ ጊዜ ነበረ።
እና ያንን የመጠበቂያ ጊዜያቸውን የሚያሳልፉት ያንን መስዋዕት በማድረግ የሚመጣው ክርስቶስ አዳኜና አምላኬ በእርሱ የዘላለም ሕይወት እንደሚገኝ፣ እንደገና ከእግዚአብሔር ጋር የምታረቀው ወይም ደግሞ እንደገና ከእግዚአብሔር ጋር አንድ የምሆንበት መንገድ ብቸኛው ነው የሚል አእምሮ ነበራቸው፣ አመለካከት ነበራቸው። ከዮሐንስ ምዕራፍ 1 ቁጥር 29 ላይ እንዲህ ይላል፣ በነገው ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ አንድ ሰው ከኔ በኋላ ይመጣል፣ ከኔም በኋላ ነበረና ከኔ ይልቅ የነበረ ይሆነዋል ብዬ ስለ እርሱ ያልሁት ይህ ነው አለ። እስራኤሎች ሲጠባበቁት የነበረው በግ ያ ምሳሌያዊ ነው። ይህ በምሳሌ ስታደርጉት የነበረው በግ እውነተኛው በግ ይሄውናችሁ እያለ ነው ዮሐንስ። ይኸውና ስትጠባበቁ፣ ለዘመናት ስትጠባበቁ፣ አባቶቻችሁ ከአዳም ጀምሮ ስንጠባበቀው የነበረው በግ ያ ምሳሌያዊ ነው። እውነተኛው በግ ግን ከእግዚአብሔር የተላከ ይሄ ነው ነው የሚለው። Behold የሚለው ከግሪክ ቃል የተወሰደው አይደ ከሚለው ነው። ያ ምን ማለት ነው? ሁለት ትርጉም አለ። አንደኛ አንድ ሰው ሐሳቡን ወደሚያተኩርበት ሰዎች ሲያመላክት ነው። ትኩረት በሚሰጥበት ጊዜ፣ ስለ አንድ ነገር ትኩረት በሚሰጥበት ጊዜ ወደዛ ሲያመላክት እነሆ ብሎ ይናገራል። ሁለተኛው ሌላው ትርጉም ምንድነው? ወደ ሰው ሲያመላክት ወይም ስለ ቦታ ሲያመላክት እነሆ ብሎ ያመላክታል። ስለዚህ ዮሐንስ የሚያደርገው ምንድነው? እነሆ በሚልበት ጊዜ ወደ ክርስቶስ እያመላከተ ነው። ይኸውላችሁ እኔ ሳስተምር የነበረው፣ የንስሐ ሕይወት ስሰጥ የነበረው ይኸውላችሁ። የዮሐንስ ትምህርት የንስሐ ትምህርትና የጥምቀት ነበር። ስለ ጥምቀቱ እንመጣበታለን። የንስሐና የጥምቀት ጊዜ ነበር። ያ ነበር ስራውም ትምህርቱም ያ ነበር። አሁን ይህ የንስሐ ሕይወት የሚገኘው በዚህ በምታዩት ሰው ነው። የሚሞትላችሁ በግ ይሄ ነው ብሎ ያመላክት ነበር። ያም ከእግዚአብሔር የመጣ፣ እግዚአብሔር የላከው፣ ከእግዚአብሔር የሆነው በግ ይሄ ነው። ምድራዊው በግ አይደለም። ምድራዊው በግ ከኃጢአት ሊያድን አይችልም። ስለዚህ ከሰማይ የተላከው የመጣልን ይሄ ነው ነው የሚለው። ያውም ምንድነው የሚለው? የዓለምን ኃጢአት፣ የዓለም በሚልበት ጊዜ ሁሉንም ነው፣ ለአይሁዶች ብቻ አይደለም። የዓለምን ኃጢአት የሚያስወግድ ነው። ያ ኃጢአት ከግሪክ የተወሰደው ሃርመርሺያ ከሚለው ነው። ሃርመርሺያ የሚለው ምንድነው? Missing the mark ማለት ነው። ወይም to be mistaken፣ ምልክትን መሳት ወይም መሳሳት ማለት ነው። አንድ ሰው ወርውሮ ኢላማ አድርጎ በሚወረውርበት ጊዜ ያንን ከሳተ ሳተ ነው፣ ኢላማውን ሳተ ማለት ነው። ዓለም በሙሉ ከኢላማው የወጣች ናት። ዓለም በሙሉ በስህተት ውስጥ ያለች ናት። በአዲስ ኪዳኑ ራሱ ይህንን ለማመላከት፣ ይህንን ስለ ኃጢአት ለማመላከት ከ137 ጊዜ በላይ ተጠቅሷል። ይህ እግዚአብሔርን ተቃውሞ ወይም ደግሞ በእግዚአብሔር ተቃርኖ ውስጥ መኖር ማለት ነው። የእግዚአብሔር መንገድ ይሄ ነው፣ የሰው መንገድ ደግሞ ሌላ ነው። በተቃርኖ ሕይወት ውስጥ መኖር ማለት ነው። ካለበት ወይም ከተሰጠው ቦታ አለመሆን ማለት ነው። ከእግዚአብሔር ውጪ መሆን ማለት ነው። ያለ እግዚአብሔር መሆን ማለት ነው። ምልክቱን ስተናል፣ ዕላማችንን ስተናል። ይህ የሳተው ዓለም ይህንን እንደገና ወደ መስመር የሚያመጣ፣ ወደ እግዚአብሔር አንድነትና ወደ ሙላቱ የሚያመጣ፣ ወደ እግዚአብሔር እቅፍ ሊያመጣ የሚችል ይሄ ነው ብሎ ነው ዮሐንስ የሚያስተምረው። ሌላ መንገድ የለም። ይሄ ሁላችሁ ስትጠባበቁት በዘመናችን ላይ አሁን modern society ው ስለ ኃጢአት መናገር አይቻልም፣ አይፈቀድም። እንዲያው አንድን ሰው ኃጢአተኛ ነህ ማለት አይቻልም። ኃጢአት is relative ነው የሚሉት፣ አንጻራዊ ነው። ለእኔ ኃጢአት ነው የምለው ለዛኛው ኃጢአት ላይሆን ይችላል። It's all in the mind። አንድ ሰው በአእምሮ ውስጥ ነው ኃጢአት። ይሄ ኃጢአት ነው ካለ ኃጢአት ነው፣ ኃጢአት አይደለም ካለ ኃጢአት አይደለም። ስለዚህ ማነህ አንተ ሌላውን ኃጢአተኛ የምትለው ነው ትምህርቱ። ኃጢአት የሚባል ነገር የለም ነው።
እያንዳንዱ ሰው እውቀት አለው፣ በውስጡ divinity አለው፣ divine ነው፣ መለኮት ነው ራሱ። ስለዚህ መለኮት የሆነ ደግሞ ኃጢአት የለውም ነው አሁን የዘመናችን ትምህርት። ለዚህ ነው ዛሬ ወጣቶቻችን በጣም አስቸጋሪ የሚሆነው ይሄ ስህተት ነው ብሎ ለመናገር። ኃጢአት ነው የሚባል ነገር የለም በእነሱ አእምሮ። ይሄ ያንተ ሐሳብ ነው ነው የሚሉት፣ ወይ ያንቺ ሐሳብ ነው ነው የሚሉት። ይህ ሰይጣን መሰረታዊ የሆነ ችግር በዚህ ምድር ላይ በዘመናችን ያስቀመጠው ይሄ ነው። ምክንያቱም ያለ ኃጢአት መስዋዕት አያስፈልግም። ያለ ኃጢአት ደም መፍሰስም አያስፈልግም። የክርስቶስ ደም የፈሰሰው ኃጢአት ስላለ ነው። ኃጢአት ምን እንደሆነ ካላስተዋልና ካልተቀበልን፣ አድሚት ካላደረግን ክርስቶስ ለኛ መፍትሄ ሊሆን አይችልም፣ አያስፈልገንም። ይህንን ኃጢአት እግዚአብሔር አስወግደዋለሁ ነው የሚያለው። አስወግደዋለሁ በሚልበት ጊዜ ከግሪክ ቃል የተወሰደው አይሮ ማለት ሪሙቭ ማድረግ፣ ጠቅላላ ማስወገድ ማለት ነው፣ መሰረዝ ማለት ነው። ከአንድ ቦታ አንስቶ ወደ ሌላ ቦታ መጣል ማለት ነው። ከኛ ኃጢአት አስወግዶ መጣል ማለት ነው። ማስወገድ፣ ጠቅላላ የማይታይበት የማይታሰብበት ማለት ነው። እግዚአብሔር ይህንን በእኛ ውስጥ ለማድረግ ነው የሚፈልገው። ነገር ግን መጀመሪያ ማድረግ ያለብን ኃጢአተኞች መሆናችንን መቀበል አለብን። ያለ ክርስቶስ ሌላ መንገድ እንደሌለ፣ አማራጭ እንደሌለ ማወቅ ይኖርብናል። ለዚህም ነው ይህ ኃጢአተኛ በመጀመሪያ ደረጃ ኃጢአተኝነቱን በሚቀበልበት ጊዜ፣ ይቅርታን በሚፈልግበት ጊዜ፣ ዮሐንስ ባለመጥመቁ የሚሰብከው ይህንን ነበር፣ ንስሐ ግቡ የሚለው። ንስሐ በሚገባበት ጊዜ ምንድነው የሚያደርገው? ጠቦቱን፣ በጉን ወይ ፍየሉን ወይ በሬውን ያለውን ያቅሙን ይዞ ይመጣል። መስዋዕቱን ይዞ ይመጣል። መስዋዕቱን ይዞ ከመጣ በኋላ ከቤተ መቅደሱ ውጭ ነው ያለው። መቅደሱን ወደ ስፍራው ይመጣና እጁን በበጉ ላይ ያስቀምጣል። ከዛ በኋላ ይናዘዛል። ከተናዘዘ በኋላ፣ ኃጢአቱን በሙሉ ከተናዘዘ በኋላ ያንን በግ ያርደዋል፣ ወይም መስዋዕት አድርጎ ያመጣውን ያርደዋል። ይህ የሚያመላክተው ምንድን ነው? ኃጢአተኛው በሱ ምንም ተስፋ እንደሌለ፣ በሱ መፍትሄ እንደሌለ ስለሚያውቅ፣ ኃጢአተኛም በደለኛም ያለ እግዚአብሔር እንደሆነ፣ ከእግዚአብሔር ውጪ እንደሚኖር ወይም ደግሞ ከእግዚአብሔር ፈቃድ ውጪ እንደሆነ ስላስተዋለ ለዛ ይቅርታ ለመጠየቅና ከእግዚአብሔር ጋር ለመታረቅ በጉን መስዋዕቱን ይዞ ይመጣል። እዛ ላይ ይናዘዛል። ያ ኃጢአት ምሳሌያዊ ነው። ይሄ ለእስራኤሎች የተሰጠው ያ ኃጢአት ከሰውየው በምሳሌነት ወደ በጉ ወይም ደግሞ ወደ መስዋዕቱ ይተላለፋል። ኃጢአቱ በሙሉ የሚሆነው መስዋዕቱ ላይ ነው። ያ መስዋዕትን የሚያርደው ራሱ ነው። ካህኑ አይደለም የሚያርደው፣ ራሱ ነው የሚያርደው። ወገኖቼ፣ የኔና የእናንተ ኃጢአት በምንናዘዝበት ጊዜ ክርስቶስ ላይ ነው። ክርስቶስን የገደልነው እኛ ነን። የኔና የእናንተ ኃጢአት ነው የገደለው። ይህ ትልቅ symbolic የሆነ ወይም ደግሞ ምሳሌያዊ አገልግሎት ነው ለእስራኤሎች የተሰጠው። ኃጢአታቸውን በሙሉ ወደ በጉ አስተላለፉ። ከዛ በጉን ገደሉት። ይህ ነው ክርስቶስ ለእኔና ለእናንተ የሆነው። ይህንን የቤተ መቅደስ አገልግሎት እንደ ማጥናት የመሰለ ነገር ምን አለ? የደህንነት መንገዳችንን፣ የደህንነት ምስጢር ክርስቶስ በዚህ በቤተ መቅደስ አገልግሎት ነው የገለጸው ለእስራኤሎች። ያ ለእኔና ለእናንተ ትምህርት ነው። ክርስቶስ ማንኛውንም ኃጢአት፣ የፈለገ ኃጢአት ሰርተን ቢሆን፣ ይቅር የማይባል ኃጢአት የለም። ያንን አምጥተን የሰራነውን ማንኛውንም ነገር አምጥተን እሱ ላይ ነው የምንጭነው። ከዛ በኋላ ኃጢአተኛው በሰላም ነው የሚሄደው፣ በደስታ ነው የሚሄደው። ምክንያቱም ኃጢአቱ ከሱ እንደተላለፈ ያውቃል፣ ያምናል፣ በእምነት ይቀበላል። ያ ምሳሌያዊ አሰራር ነው። ያ በግ ከታረደ በኋላ ወደ መሠዊያው ስጋው ይሄዳል፣ እዛ ይቃጠላል። እሱም በሌላ ጊዜ እናያለን። እኔና እናንተ ወገኖቼ ሆይ ወደ ክርስቶስ እንዳለ ከነ ኃጢአታችን ልንመጣ ይገባል። በእሱ ስር መውደቅ አለብን። ምን ልንናዘዝ ይገባል።
ከተናዘዝን በኋላ እንደገና ወደ ኋላ ተመልሰን ያንን የምናስብበት ምክንያት የለም። በዛ የምንጨነቅበት፣ በዛ የምናዝንበት ምክንያት የለም። ያ ኃጢአተኛ ተደስቶ ነው የሚመለሰው መስዋዕቱን ካቀረበ በኋላ። ልክ እንደዛ እኔና እናንተ በክርስቶስ ፊት አንዴ ራሳችንን ካቀረብን በኋላ፣ ኃጢአታችንን ካቀረብን በኋላ በሰላምና በደስታ ልንመለስ ይገባል። ትተነዋል። ያለፈውን አይረሳም። ክርስቶስ የዓለምን ኃጢአት የሚያስወግደው፣ ጠቅላላ ብሎት የሚያደርገው፣ የማያስበው፣ የሚያስወግደው አምላክ ስለሆነ በእርሱ ልንታመን ይገባል። የዚህ አይነት አምላክ ነው ያለን። የፍቅር አምላክ ነው። ይሄ ኃጢአት ትልቅ ነው፣ ይሄ ትንሽ ነው የሚል አይደለም። ይሄንን እሰርዛለሁ፣ ይሄንን ትከፍላለህ የሚል አይደለም። ማንኛውንም ምንም አይነት ውስጥ ብንወድቅ ከዛ በምንወጣበት ጊዜና ወደሱ በምንመጣበት ጊዜ ሰማይ ሁሉ ነው በደስታ የሚሞላው። ከዛ የበለጠ እግዚአብሔርን የሚያስደስት ነገር የለም። የተከፈለው መስዋዕት እንዲሁ የዋዛ አይደለም። እግዚአብሔር ራሱ ነው ሕይወቱን የሰጠው ለእኔና ለእናንተ፣ የዓለም በግ ሆኖ የቀረበው። ስለዚህ እኔና እናንተ በክርስቶስ ሁል ጊዜ ድፍረት ሊኖረን ይገባል ወደ አብ ለመምጣት። በክርስቶስ ሁሉ ነገር በክርስቶስ ነው። ሰላማችንም በረከታችንም ምድራዊም ይሁን ሰማያዊ ማንኛውም ነገር ሁሉ የተቆለፈው፣ የታሰረው፣ የተያዘው በክርስቶስ ነው። ወደ ክርስቶስ በምንመጣበት ጊዜ ያ የኔና የእናንተ ይሆናል። ስለዚህ በዚህ በመሠዊያው ክርስቶስ ለእስራኤሎች የገለጸው እውነት ያ ለብዙ ዓመታት ከጨለማው ጊዜ ጀምሮ ለብዙ ጊዜ የተሸፈነና የተረሳ ነበር። እግዚአብሔር ግን ይህንን እውነት ማውጣት ነበረበት፣ ለሕዝቡ መግለጽ ነበረበት። ስለዚህ ጊዜው በደረሰ ጊዜ ይህንን እውነት አወጣ። ይህንን ወደፊት ጠለቅ ባለ ሁኔታ እናያለን። እግዚአብሔርን እናመሰግነዋለን። ራሱን መስዋዕት አድርጎ ለኛ አቅርቦ በነፃነት፣ በሰላም፣ በደስታ ከእርሱ ጋር መኖር እንድንችል ስላደረገን እግዚአብሔር የተመሰገነ ይሁን። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላካችንና አባታችን፣ ስለ ክርስቶስ እናመሰግናለን። ክርስቶስ ካለን ሁሉ ነገር አለን። ክርስቶስ ግን ከሌለ ሁሉ ነገር ከንቱ ነው። ስለዚህ ስለሰጠህን መስዋዕት እናመሰግናለን። በዚህ መስዋዕት ሰላማችን፣ ሕይወታችን፣ ደስታችን ጌታ ሆይ ይሆን ዘንድ እኛም በእምነት መመላለስ እንድንችል እርዳን። ስለነበረን ጊዜ ተመስገን። በጌታ በኢየሱስ ስም አሜን።